ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ወደ ሮሜ ሰዎች ምዕራፍ 12ን አብረን እናያለን። ሐዋርያው ጳውሎስ እየጻፈው ነው። እንግዲህ ወንድሞች ሆይ፣ ሰውነታችሁን የእግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሐዋርያው በልምምጥ በትህትና እየጠየቀ ነው። ሁሉንም ሰው ነው። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ለአእምሮ የሚመች ማለት ክፋት የሌለው፣ ተንኮል የሌለው፣ ምቀኝነት የሌለው፣ ጥፋት የሌለበት ንጹሕ አእምሮ ማለት ነው። ስትለወጡም በአእምሯችሁ ተለወጡ እንጂ ይህን ዓለም አትምሰሉ ነው አይደል ያለው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ለመለወጥ መጀመሪያ የእግዚአብሔር ፈቃድ ምንድን ነው፣ በጎስ የሆነው ነገር ምንድን ነው ብሎ ፈጽሞ መመርመር ያስፈልጋል ማለት ነው። መርምረው ያንን ምን እንደሆነ ከተገኘ በዓለማዊ ለውጥ ሳይሆን በአእምሮ ለውጥ መለወጥ አለበት ማለት ነው። ያ ሰው ደግሞ ተለውጦ ለውጡ መታየት አለበት ማለት ነው። እና ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለ፣ እግዚአብሔር ያልሰጠን የለም። ለእያንዳንዳችን እንደሚገባን አንዳንድ ስጦታም ሁለት ሁለትም ሰጥቶናል። እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በተሰጠው ጸጋ ምንድን ነው የሚለን? ለእያንዳንዱ ስጦታ ተሰጥቶታል። በዛ ስጦታ መኩራት መኩራራት ሳይሆን ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው በላይ አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። የምትሰሙ ከሆነ የምነግራችሁ በትዕቢት የተሰጣችሁን ጸጋ ልትጠቀሙበት አይደለም፣ ያው በትህትና እንድንጠቀም ነው። በአንድ አካል ብዙ ብልቶች እንዳሉ የብልቶችም ሁሉ ስራ አንድ እንዳይደለ፣ የብልቶች ስራ ማለት ዓይን ማየት ነው ስራው፣ አፍ መብላት፣ መናገር፣ እጅ ማቀበል፣ እግር መራመድ። አሁን እንግዲህ እነዚህ በሙሉ የተለያዩ ብልቶች ናቸው። የሚሰሩት ግን በአንድ ሰው አካል ላይ ነው እና በአንድ አካል ላይ ብዙ ብልቶች እንዳሉ ስራቸው የተለያየ እንደሆነ የእናንተም ጸጋ የተለያየ ነው ነው የሚለን። እንዲሁ ብዙዎች ስንሆን በክርስቶስ እንደ አንድ አካል ነን። አሁን እንደዚህ ስንሆን አሁን ዓይን፣ ጥርስ፣ እጅ፣ እግር አብሮ ተያይዞ አንድ ሰው እንደምንባል ሁላችን ደግሞ በተሰጠን ጸጋ በክርስቶስ አንድ ነን ማለት ነው። እና እንደዚሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችሁም እያንዳንዳችሁ የሌሎች ብልቶች ናችሁ ይላል። እና ለምሳሌ ዓይን እና ጥርስ፣ እኔ ዓይን ብቻዬን አይቼ እኖራለሁ ሊል አይችልም። ዓይን ያወጣበት ቆሻሻ ቢገባ የሚያወጣለት እጅ ነው። እጅ ያስፈልገዋል ማለት ነው። እና ሁላችንም ለእግዚአብሔር ስራ እናስፈልጋለን ማለት ነው። አገልግሎት ቢሆን በአገልግሎታችሁ እንተጋለን። የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክር ቢሆን በምክሩ ይትጋ። አሁን ሰዎችን መክሮ የሚሰማ ሰው ከሆነ ሁል ቀን በትጋት ሰዎችን መምከር አለበት ማለት ነው። የሚሰጥ በልግስና ይስጥ፣ የመስጠት ተሰጥቶ ደግሞ የተሰጠው ሰው በልግስና ለመሰሰት ይስጥ ማለት ነው። የሚገዛ በትጋት ይግዛ። አሁን ለምሳሌ ሰው አንድ አለቃ ነኝ እኔ የሀገር መሪ ነኝ ማለት መቀመጥ አይፈቀድለትም ማለት ነው። በትጋት መግዛት አለበት። የሚምር በደስታ ይማር። አሁን ይቅርታ ስናደርግ ይቅርታ ብለናል እንልና ቆይተን እኔ እኮ ይቅርታ ያልኩሽ እንደውም እነከሌ እነከሌ የማከብራቸው ሰዎች ስላሉ ነው እንጂ አንቺማ እንዲህ አድርገሽኛል፣ ያ ሰው ይቅርታ አላለም ማለት ነው። ይቅርታ አላለም። በትጋት ይማር፣ በደስታ ይማር ይላል። በደስታ ከማርን ያንን ነገር ደግመን ደግመን አናነሳውም ማለት ነው። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ። በወንድማማችነት መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። ለጌታ መገዛት ያስፈልጋል። በመንፈስ መቃጠል ማለት ወደ የእግዚአብሔርን ነገር መመኘት ማለት ነው። ለስራ ከመትጋት አትለግሙ ማለት መስራት የምንችለውን ነገር ጤና ተሰጥቶን እንደ በሽተኛ ላለመስራት መሞከር፣ መደበቅ፣ እነዚህ አይነት ነገሮችን ማለት ነው። በተስፋ ደስ ይበላችሁ። በተስፋ ደስ ይበላችሁ ማለት አሁን የምናምነው ያየነውን ነገር አይደለም አይደለ? በተስፋ ነው እግዚአብሔርን የምናምነው። እንጸድቃለን ብለን የምናስበው በተስፋ ነው። በተስፋ ደስ ይበላችሁ ባላችሁ ተስፋ ይሄ ይሆንልኛል በምትሉት ማለት ነው። መጽሐፍ ቅዱስ ላይ በተለይ በተቀመጡልን ተስፋዎች ደስ ሊለን ይገባል። በመከራ ታገሱ። መከራ ሲመጣብን በጣም ተበሳጮች፣ በጣም ተሳዳቢዎች፣ በጣም እኔን እግዚአብሔር አይወደኝም የምንልና የምናማረር መሆን የለብንም። ልክ ልናማረር ስንል ኢዮብን እንድናስብ ለሁላችንም እመክራለሁ። ኢዮብ ከአፉ ምንም አልወጣም ነበር። ያ ሁሉ መከራ ሲወድቅበት በጣም እግዚአብሔር የሚወደው ጻድቅ ሰው እንደነበረ ታውቃላችሁ። እና በጸሎት ጽኑ። መከራ በመጣ ሰዓት መከራውን ማሰብ ሳይሆን ከመከራው በላይ የሆነውን ከዛ በላይ ሊያደርግ የሚችለው አምላካችሁን ያው በጸሎት መጠየቅ ማለት ነው። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ።
ቅዱሳን ማለት በአገልግሎት የሚያገለግሉንን አባቶች፣ የሚያስተምሩንን፣ በቤተ ክርስቲያን የሚደክሙትን አባቶች የምንረዳበት ነገር ካለ ለመርዳት ትጉ። በትጋት ነው ሁሉ ነገር ትጉ። እንግዶችን ለመቀበል ትጉ። እንግዳ መቀበል ራሱ በእግዚአብሔር ትእዛዝ እንደሆነ ማሰብ አለብን። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ይሄ የእግዚአብሔር ትእዛዝ ነው። አሁን ለምሳሌ አንድ ሰው ሁል ቀን የሚያሳድደን ቢሆን መርቁት አለ እግዚአብሔር። ጥቅም ባይኖረው መርቁት አይለንም። እርገሙት፣ ድራሹ እንዲጠፋ አይለን ነበር። መርቁ እንጂ አትርገሙት። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። ደስ ካላቸው ሰው ጋር የእውነት ደስ ይበለን። ለምሳሌ አንድ ሰው መጥቶ ይሄን አገኘሁ ሲለን ያ ማሽሟጠጥ፣ የሆነ ቅሬታ የተሰማው ልባችን ሌላ አፋችን የእውነት ደስ ይበለን። በስመ አብ እንደዚህ ያገኘሽ አንቺ አሁን በቃ የሆነ ልጅ ተመስገን። የእውነት እኛ ደስ ሲለን እግዚአብሔር ደግሞ እኛን የሚያስደስት ነገር ስለሚፈልግና ስለሚያደርግልን ማለት ነው። ደስ ይበላችሁ። ከሚያለቅሱ ጋር አልቅሱ። ሰዎችም ተበድለው ከሆነ በደስታቸው በበደላቸው በልባችን ደስ እያለን ባፋችን ምንም አይደለም፣ ውይ በስመ አብ ስታሳዝኝ፣ አይዞሽ አይዞሽ ሳይሆን አይዞሽ እህት ያለሁልሽ፣ ምን ልረዳሽ እችላለሁ፣ እኔ ላደርገው የምችለው ነገር ምን ይኖራል፣ በእኔ አቅም ሊረዳ የሚችል፣ አይዞሽ፣ ይሄ እኮ ማለት ምንም አይደለም። እንዲህ አይነት ችግር ያለባቸው ብዙ ሰዎች አሉ፣ በዚህ መልኩ አልፈውታል ማለት ብንችልና ከሚያለቅሱ ጋር አልቅሱ ማለት እውነተኛ ለቅሶ፣ እውነተኛ ሐዘን እንጂ ዝም ብሎ የውሸት የሆነ ነገር፣ ከልብ ያልሆነ ነገር እንዳናደርግ ነው ማለት ነው። እርስ በርሳችሁ በአንድ ሀሳብ ተስማሙ። ብዙ ቦታ ላይ ይነግረናል። ይህን እርስ በርሳችሁ በአንድ ሀሳብ ተስማሙ ማለት እኔና ባለቤቴ ወይንም እኔና ጓደኞቼ በጸሎታ በተለይ በምንቆምበት ጊዜ በአንድ ሀሳብ ተስማምተን ለሀገራችን ቢሆን፣ አሁን እኔና አንድ ሰው ተስማምተን ጌታ ሆይ በሀገራችን ላይ ባለው ነገር ታግዘን ዘንድ ብለን ስንለምነው በመካከላችን ሁለትም ሶስትም ሆነን ብንቆም እሱ ደግሞ አብሮን እንደሚገኝ ቃል ስለገባልን እግዚአብሔር በመካከላችን መኖሩን ቃሉ ስለሆነ ስላዘዘን አምነን ነው ማለት ነው የምንጸልየው። እርስ በርሳችሁ በአንድ ሀሳብ ተስማሙ። የትዕቢትን ነገር አታስቡ። ትዕቢት ዲያብሎስን ሲጥል አይተናል እና ነገር ግን የትህትናን ነገር ለመስራት ትጉ። የትህትና ነገር ማለት ፍቅር፣ ሰላም፣ ጤና፣ ቸርነት፣ ደግነት፣ አለመመቅኘት፣ ክፋትን አለማሰብ ማለት ነው። ትጉ። ልባሞች የሆናችሁ አይምሰላችሁ። ክፉ ነገር ባደረገ ሰው ልባም የሆነ አይምሰለው፣ ጥፋት አለው ነው የሚለው። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። ስለ ክፉ ፈንታ ክፉን መመለስ መልካም ቢሆን ኖሮ መጽሐፍ ቅዱስ የሚለው ክፉ ላደረጉባችሁ መልሳችሁ በእጥፍ ክፉ መልሱ ይለን ነበር። ግን ጥቅም ስላለው ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ይሄንን ሲለን ከእህቶቻችሁ፣ ከወንድሞቻችሁ፣ ከቤተሰቦቻችሁ ጋር በሰላም ኑሩ አይደለም፣ ከሁሉም ሰው ጋር፣ ከስራ ቦታ፣ ከጎረቤት፣ ከምናውቀው ሰው ሁሉ ጋር፣ ከሁሉ ጋር በሰላም ኑሩ። የክርስቲያን መለያው ይሄ መሆን አለበት። በሰላም የምንኖር ሰዎች መሆን አለብን ማለት ነው። በሰላም ኑሩ። ተወዳጆች ሆይ፣ አያችሁ እንዴት አድርጎ እንደሚጠራን። ተወዳጆች ሆይ ራሳችሁ አትበቀሉ። አያችሁ አሁን ለጠላታችን እኛ እጥፍ እንመልሳለን ብለን ብንሯሯጥ መልካም ነገርን አናደርግም ማለት ነው። እኛ የምንከፍለውን ያህል እግዚአብሔር አይከፍለውም። ስላደረገ ብለን እንኳ ስናስብ፣ ማሰቢያ ጊዜ ላይ ስንረጋጋና ቁጭ ብለን ስናስበው የምንወስነውና ወዲያው ደግሞ ሮጠን ለበደሉ ሰዎች በቀል ስንመልስ የምንመልሰው ምላሽ አንዱ አይሆንም ማለት ነው። ፈንታ ስጡት እንጂ በቀል የኔ ነው፣ በቀል የኔ ነው እተዋለሁ አይደለም እግዚአብሔር ያለው። ግድ የለም መቷችሁ ይሂድ እኔ እተዋለሁ አይደለም። በቀል የኔ ነው፣ እኔ እከፍላለሁ የሚገባውን ያህል ያን ሰው ማለት ነው። እግዚአብሔር ደግሞ አዋቂ ነው። ያ ሰው በሰራው መጠን የሚሰጥ እግዚአብሔር እንጂ እኛ አይደለንም። እና እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና፣ ያችሁ ተጽፏል። በቃ እኔ እከፍላለሁኝ እናንተ አትቸገሩ ከተባለ መቸገር የለብንም። ዱላ ማንሳት የለብንም። ድንጋይ መወርወር የለብንም። ሰውየው ሳያየን ልንጎዳው መነሳት የለብንም። ማድረግ ያለብን የበቀል አምላክ አንተ ነህና ይሄ ሰው ለምን ይሄን እንዳደረገ አላውቅም፣ እኔ ግን ትቼዋለሁኝ። አያችሁ የታዘዝነውን አደረግን ማለት ነው። የእግዚአብሔር ልጆች ነን ማለት ነው። ከዛ እግዚአብሔር ምን ያደርጋል? የበቀል አምላክ እኔ ነኝ ይልና ለዛ ሰው የሚገባውን መጠን ያህል፣ ምክንያቱም የማያዳላ አምላክ ስለሆነ የበደሉን ያህል ይከፍለዋል ማለት ነው። ያንን ራሱ እኛ አያገባንም። በቃ እግዚአብሔር ተው ብሎናል፣ መተው ነው ያለብን ማለት ነው። ጠላትህ ግን ቢራብ፣ እንደውም ትርፍ ነገር ስሙ፣ ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣው። ይህም በማድረግህ በራሱ ላይ የእሳት ፍም ትከምርበታለህና። አሁን ይህም በማድረጋችን አሁን ለጠላታችን ስናበላው ስናጠጣው የተጠቀመ በልቶ የወፈረም እንዲመስለን አይገባም። ለጠላታችን እግዚአብሔር ስላዘዘን መልካምን እናደርግለታለን፣ ክፉን ሳናስብ ማለት ነው። በላዩ ላይ ግን ምን ትጭናላችሁ አለ። እኛ አሁን ምግብ የራበው ሰጠነው።
ግን እግዚአብሔር ፍም በአናቱ ላይ ትጭኑበታላችሁ። እኛ መምታት ይሻለናል ወይስ ስራው ፍም ቢጭንበት ይሻለናል? እኔ በበኩሌ እግዚአብሔር እንዳለኝ አድርጌ እግዚአብሔር የሚፈርደውን ነገር መጠበቅ ይሻላል ብዬ አስባለሁ ማለት ነው። ስለዚህ በራሱ ላይ ፍም ትከምርበታለህ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። አቅም ራሱ የለንም ክፉዎችን ሰዎች ተሟግቶና የእነሱን ያህል ለመሆን። ክፉ ሆኖ የተፈጠረ አለ፣ ሁል ቀን ክፋት ስራን ይሰራል ማለት ነው። ያንን normal አስተሳሰብና ክፋት የሌለበት ሰው ለዛ ሰው ልመልስለት ቢለኝ እንኳን አቅሙ አይኖረውም። ስለዚህ ክፉን በመልካም አሸንፍ እንደተባልነው እኛ በመልካም ስናሸንፍ ለእኛ የሚሟገትልን የእኛ አባታችን ስለሆነ እግዚአብሔር ፍርድ ይሰጣል ማለት ነው። የገባኝ ይህንን ያህል ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በሚቀጥለው ሳምንት እስክንገናኝ ድረስ ሰላም ቆዩኝ። ላስተማረን፣ ለመከረን፣ ለገሰጸን ለአምላካችን ለመታመኛችን ክብርና ምስጋና አምልኮና ስግደት ለእሱ ይሁን። ዛሬ ትምህርቴን እዚህ ላይ ጨርሻለሁኝ። ሰላም ቆዩኝ።